ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የውሃ ዳቦ ነው ይዤ የመጣሁት። እንደምታዩት ይህን የመሰለ የሚያምር color በውሃ የተጋገረ ህብስት ነው። በጣም ቀላል ነው። እኔ ስለወደድኩት እናንተም ልትወዱት ትችላላችሁ ብዬ በማሰብ ነው ይዤ የመጣሁት። ወደ አሰራሩ እንሄዳለን። በጣም ቀላል ነው። የሚያስፈልጉኝ ነገሮች ለብ ያለ ውሃ አለኝ፣ እርሾ አለኝ፣ እርሾውን ከውሃው ጋር እንደዚህ በአንድ ላይ ካዋሃድኩት በኋላ ለ5 ደቂቃ የሚሆን ከድኜ አስቀምጠዋለሁ። እዚህ ጋር ደግሞ ይሄ እርሾ ኩፍ እስከሚልልኝ ድረስ 3 ኩባያ ዱቄት እነፋለሁ። ያው ዱቄቱን መንፋቱ የሚረዳን ፍትፍት ያለ ዳቦ እንዲሰጠን ነው። በዛ ላይ ደግሞ ቆሻሻን ካለውም ንጹህ ዱቄት እንድናገኝ ይረዳናል። እኔ የተጠቀምኩት መጋገሪያው ከ3 ኩባያ በላይ ስለማይዝልኝ ነው። 3 ኩባያ የተጠቀምኩት። እንደየእቃችን እንደየቤተሰባችን የተለያየ ስለሆነ ሁሉም እንደየቤተሰቦቻችሁ እንደየእቃችሁ መጥናችሁ ማድረግ ትችላላችሁ ማለት ነው። ከዛ እንደዚህ ከነፋሁት በኋላ ቅመም እጨምርበታለሁ። ግማሽ ማንኪያ ነጭ አዝሙድ፣ ግማሽ ማንኪያ የድንብላል ቅመም፣ 2 ማንኪያ የሚሆን ስኳርና 1 ማንኪያ ደግሞ baking powder ነው የተጠቀምኩት። ከዛ በኋላ እርሾዬ ስለደረሰልኝ አሁን ማቡካት ጀምራለሁ ማለት ነው። በዚህ አጋጣሚ ደግሞ አዲሱ ናችሁ፣ ገና ዛሬ ወደ ቤቴ የመጣችሁ ሰዎች እንኳን ደህና መጣችሁ። Like እና share፣ subscribe እያደረጋችሁ ቤተሰቤን ተቀላቀሉ እላለሁ። ይህ ነባሮቹ ደግሞ የጠፋሽ እያላችሁ ስትጠይቁኝ የነበራችሁትን በጣም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። Share እያደረጋችሁ ለምታበረታቱኝ፣ ጉልበት ለምትሆኑኝ ሁሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጠፍቼ ነበር እውነት ነው። አሁን ግን ተመልሻለሁ። አመሰግናለሁ በጣም። ቪዲዮ እንዳይረዝም ብዬ ፈጠን ፈጠን እያደረኩኝ እያፈጣጠንኩ ነው ያቦካሁት። እንደምታዩት አሁን ማብካቱን እጀምራለሁ ማለት ነው በእጄ። ሊጡ ብዙ ባይቀጥን ጥሩ ነው። ለምን መጨረሻ ላይ ስንጋግር ቀጭን ከሆነብን ከቀጠነብን ሊጡ ከመሀል ላይ ወደ ታች የመርገብ ነገር ይኖረዋል ማለት ነው ዳቦ። ስለዚህ መካከለኛ የሆነ ሊጥ ብናደርገው የተሻለ ነው። እዚህ ጋር በጣም ትንሽ ዘይት ጨምሬያለሁ። አሁን ይህን ይመስላል። አሁን ለ40 ለ35 ለ30 ደቂቃ የሚሆን አስቀምጠዋለሁ። እንደዚህ በአልሙኒየም ሽፍን አድርጌ ወደ ላይ እስከሚነሳልኝ ድረስ ማለት ነው። ሲነሳ ደግሞ እንገናኛለን። እንደምታዩት አሁን ከ35 ደቂቃ በኋላ ነው ተመልሼ የመጣሁት። ይህን መስሎ ነፍቶልኛል። ኩፍ በደንብ ወደ ላይ ተነስቷል። አሁን የደረሰ ይመስላል።
ለመጋገር። አሁን ሊጡን በግምት ከ3 ቀናንሼዋለሁ። ከዛ ከ3 ከቀነስኩት በኋላ color ነው ማድረግ የምጀምረው። Color አረንጓዴ color አድርጌ በደንብ አርዬ እንዲዋሃድልኝ ከሊጡ ጋራ color ኡን አዳርሰዋለሁ። በተመሳሳይ መልኩ አረንጓዴውንም ቀዩንም እንደዚሁ እያደረኩኝ ከታች ወደ ላይ ቢጫውን መሀል ላይ በማድረግ አረንጓዴ፣ ቢጫ፣ ቀይ ወደ ላይ ማለት ነው መስራት እችላለሁ። ለምን አረንጓዴውን ከታች ያደረግኩት? ስገለብጠው ዳቦውን አረንጓዴው በላይ ስለሚሆንልኝ ለዛ ብዬ ነው አረንጓዴውን ከታች ያደረግኩት። እንደዚህ ቀለሞችን ደግሞ ለማታገኙ ሰዎች ደግሞ በጣም በቀላሉ በቤታችን ውስጥ ቀለሞችን መስራት እንችላለን። አረንጓዴውን ከ spinach ነው የሚሰራው። ከዚህ በፊት ቪዲዮ ሰርቻለሁ እኔ ከቤት ሰርቼ ለነዚህ ለቀለሞች ለምጠቀማቸው ኬክ፣ አንዳንድ ነገሮችን መጠቀም ስፈልግ ከቤት አዘጋጅቼ ስጠቀም ነበረ። ወደ መጀመሪያ ካለው ቪዲዮ ላይ ነው ያለው። ምናልባት ከጠቀማችሁ ከመጀመሪያው comment ላይ አስቀምጣለሁ፣ ታዩታላችሁ። በጣም በቀላሉ መንገድ በቤታችን አዘጋጅተን መጠቀም እንችላለን። ለጤናም ለሁሉም ነገር ቤት የተዘጋጀን የመሰለ ነገር ስለሌለ ማዘጋጀት እንችላለን። ቀዩን ደግሞ ከቀይ ስር ማዘጋጀት እንችላለን። ቢጫውን ደግሞ ከእርድ እና ከብርቱካን ማዘጋጀት እንችላለን። አሁን እንደነገርኳችሁ የውሃ ዳቦ ስለሆነ የምጋግረው ድስት ጥጃለሁ፣ ድስት አዘጋጅቻለሁ። ከድስቱ ላይ ደግሞ ውሃ እንደምታዩት አድርጊያለሁ። መሀል ላይ ዳቦ እንዳይነካብኝ ከፍ ያለ ነገር አስቀምጭበታለሁ። የዳቦውን መጋገሪያ ደግሞ ውሃው እንዳይነካብኝ እንደዚህ በአልሙኒየም ሽፍን አድርጌ አስቀምጨዋለሁ። አሁን እንደምታዩት ደርሶልኛል። ደርሶ ወጥቶ እንደዚህ ተቆርሶ ነው የምታዩት። ይሄን የመሰለ በጣም የሚያምር ዳቦ ወጥቶልኛል። እንደወደዳችሁ ተስፋ አደርጋለሁ። ሰላም ቆዩልኝ።